በዓለም አቀፍ ደረጃ ተወዳዳሪና
የእሳት አደጋውን ለመቆጣጠር አብስዬ አበላው።
ነገ የተሻለ ለማድረግ።
ይህ የኢትዮጵያ ቴሌቪዥን ነው።
እንዴት ውላችኋል ክቡራን ተመልካቾቻችን፣ ከቀኑ 6 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ዜና ኢትዮጵያ ከመላው ኢትዮጵያ አሁን ተጀምሯል። ሰፊ ጉዳዮችን እየዳሰስን እንቆያለን።
በቆይታችን ለምናነሳቸው ጉዳዮች ተጨማሪ ሀሳብና ማብራሪያዎችን የሚሰጡን እንግዶችን እንዲሁም ደግሞ ሪፖርተሮቻችን በቀጥታም እየገቡ ተጨማሪ ሀሳቦችን እያጋሩን ይቀጥላሉ። መታሰቢያ ደረጀና ጌታቸው ይግዘው ዜና ኢትዮጵያን እንመራለን። አብራችሁ እንድትሆኑ በአክብሮት ነው የምንጋብዘው። አርዕስተ ዜናዎችን እናስቀድማለን።
በአፋር ክልል እየተከሰተ ያለው የመሬት መንቀጥቀጥ በሕዝብና በንብረት ላይ የከፋ ጉዳት እንዳያደርስ የመከላከል ስራ በአስቸኳይ እንደሚጀመር የአደጋ ስጋት ስራ አመራር ኮሚሽን ገለጸ።
በኢትዮጵያ መዋለ ንዋያቸውን ያፈሰሱ የቻይና ባለሀብቶች በስራቸው በሚያጋጥማቸው ተግዳሮቶችና መፍትሄዎች ላይ ከኢንቨስትመንት ኮሚሽን ጋር እየመከሩ ነው።
በጋምቤላ ክልል የተገኘውን ሰላም ለማጽናት ህብረተሰቡ የሚጠበቅበትን ኃላፊነት ሊወጣ እንደሚገባ ርዕሰ መስተዳደር አለሚቱ ሙድ ተናገሩ።
ከውጭ የመረጃ ምንጭ በኮት ዲቯር የሚገኙ የፈረንሳይ ወታደሮች በዚህ ወር ሙሉ ለሙሉ ከሀገሪቱ ለቀው እንደሚወጡ የኮት ዲቯር ፕሬዚደንት አላሳኒ አውታራ አስታወቁም።
ዜና ኢትዮጵያ ከነዚህ ጉዳዮች በተጨማሪ ሰፊ ጉዳዮችን ይዳስሳል። በተለያዩ አካባቢዎች ላይ ደግሞ ተጨማሪ መረጃ የሚያጋሩን እንግዶችን ጋብዘንላችኋል። ከሀረር ስቱዲዮ እንዲሁም ደግሞ ከባህር ዳር ስቱዲዮ ወደ በኋላ ላይ በምናነሳቸው ጉዳዮች ላይ ተጨማሪ መረጃዎችን የሚያጋሩን እንግዶች አሉን።
ዜና ኢትዮጵያ ወደ እናንተ መሻገሩን ሲቀጥል የቢዝነስና ስፖርታዊ ዘገባዎችንም ጭምር ወደ እናንተ እያሻገረ ነው የሚሆነው። የቢዝነስ መረጃዎችን ሆናቸው ታየ፣ ስፖርታዊ ዘገባዎችን ደግሞ ሀብታሙ ካሴ በየቅደም ተከተላቸው ያደርሱናል።
እንደምን ዋላችሁ ተመልካቾች። በዛሬው የዜና ኢትዮጵያ ዝግጅታችን በአነስተኛና መካከለኛ የኑሮ ደረጃ ላይ ላሉ ዜጎች የፋይናንስ ተደራሽ በማድረግ በኩል መልካም ተሞክሮ ያለውን አንድ የብድርና ቁጠባ ተቋምን የተመለከተ መረጃ ወደ እናንተ የምናደርስ ይሆናል። እንዲሁም የውጭ ምንዛሬ መረጃዎችንም ወደ እናንተ ይዘን እንመለሳለን። ሁናቸው ታየ ነኝ።
ጤና ይስጥልኝ፣ እንደምን ዋላችሁ ተመልካቾች። በኢትዮጵያ አትሌቲክስ በተለይ በትልልቅ ዓለም አቀፍ ውድድሮች ላይ እየጠፋ ያለውን ውጤት ለመመለስ የምርጫ አሰራር ላይ ወጥ የሆነ ስርዓት ማበጀት ያስፈልጋል ተብሏል። እንደዚሁም አርሰናል በእንግሊዝ ፕሪሚየር ሊግ አሸንፎ ደረጃውን ወደ ሁለተኛነት ከፍ አድርጓል። ይህና ሌሎች ጉዳዮችን ካፍታ ቆይታ በኋላ ይዤ እመለሳለሁ። ሀብታሙ ካሴ ነኝ። አብራችሁን ቆዩ።
ዜና ኢትዮጵያ ከዋናው ስቱዲዮ በተጨማሪ ጅማ ከሚገኘው የኢቢሲ ስቱዲዮ ወደ በኋላ ላይ ሪሳል ኦፒዮ ተጨማሪ ዘገባዎችን ይዛ ትጠብቃችኋለች። ዘገባዎቻችን ከዛም የሚቀጥሉ ነው የሚሆነው። አጫጭር ጉዳዮችን እናስቀድማለን።
በአፋር ክልል እየተከሰተ ያለው የመሬት መንቀጥቀጥ በሕዝብና በንብረት ላይ የከፋ ጉዳት እንዳያደርስ የቅድመ መከላከል ስራ በአስቸኳይ እንደሚጀመር የአደጋ ስጋት ስራ አመራር ኮሚሽነር አምባሳደር ሽፈራው ተክለማርያም ገለጹ። ኮሚሽነሩ በአዋሽ ፈንታሌ ወረዳና በዱለሳ ወረዳ በመሬት መንቀጥቀጡ መለስተኛ ጉዳት የደረሰባቸውን ቀበሌዎች ተዘዋውረው ጎብኝተዋል። የመሬት መንቀጥቀጥ በአካባቢው ነዋሪ ሕዝብና ንብረት ላይ ጉዳት እንዳያደርስ አስቀድሞ መከላከል በሚቻልበት ጉዳይ ዙሪያ ከዞንና ከወረዳ አመራሮች እንዲሁም ከሀገር ሽማግሌዎች ጋር ውይይት አካሂደዋል። የፌዴራሉ መንግስት ድጋፍ እንደተጠበቀ ሆኖ ክልሉና ዞኑ በተቀናጀና በጋራ በመሆን ህዝቡን ከአደጋ ነፃ ወደ ሆነ ስፍራ ማስፈር፣ ለዚህም የሚሆን የድጋፍ ስራዎችን በትኩረት እንደሚሰራ አምባሳደሩ ተናግረዋል። የመሬት መንቀጥቀጡ በአካባቢው የተለመደ ባለመሆኑ በአካባቢው ማህበረሰብ ላይ ከፍተኛ መደናገጥና አለመረጋጋት እንዳይፈጠር ስራዎች በጥንቃቄና በእርጋታ እንዲሰሩ ትክክለኛ መረጃ ለሕዝቡ ሊደርስ ይገባል ብለዋል። ከባለፈው መስከረም ወር ጀምሮ በአካባቢው ተከስቶ የነበረው የመሬት መንቀጥቀጥ በመሃል ጋብ ያለ ቢመስልም ከታህሳስ 10 ጀምሮ በድግግሞሽ በመጠንና በስፋት በከፍተኛ ሁኔታ በመጨመር በአካባቢው ባሉ የመንግስትና የግል ተቋማት እንዲሁም መሰረተ ልማቶች ላይ መለስተኛ ጉዳት እያደረሰ ስለመሆኑም ተመላክቷል። ዘገባው የአፋር ክልል ገቢረሱ ዞን ኮሚኒኬሽን ነው።
አዲሱን የፈረንጆች 2025 ከሶስተኛው ኤርባስ A350 1000 አውሮፕላኑ ጋር በስኬት መቀበሉን የኢትዮጵያ አየር መንገድ አስታወቀ። አየር መንገዱ ምቹና ዘመናዊ አውሮፕላኖችን ስራ ላይ በማዋል ለደንበኞቹ ምቹ አገልግሎት በመስጠት ላይ ስለመሆኑም ነው ያስታወቀው። በአቪዬሽን መስክ በአፍሪካ ስኬታማ የሆነበትን መሪነትና በዓለም ደረጃ ያለውን ተወዳዳሪነት አጠናክሮ እንደሚያስቀጥልም የኢትዮጵያ አየር መንገድ ገልጿል።
ቆላማ አካባቢዎች ያላቸውን እምቅ አቅም ሙሉ ለሙሉ መጠቀም የሚያስችሉ የመስኖ ፕሮጀክቶች እየተገነቡ ነው ሲል የመስኖና ቆላ አካባቢ ሚኒስቴር ገለጸ። የመስኖና ቆላማ አካባቢ ሚኒስትር ዶክተር አብርሃም በላይ በርካታም የመስኖ ፕሮጀክቶችን በቆላማ አካባቢዎች የመገንባት ስራ እየተሰራ ስለመሆኑም ገልጸዋል። ይህ ስራም ቆላማ አካባቢዎች ያላቸውን የተፈጥሮ ሀብት ለመጠቀምና የመስኖ ልማትን ለማልማት ይጠቅማል ብለዋል ዶክተር አብርሃም። ቆላማ አካባቢዎች ለመስኖ ልማት የሚውል ትልቅ የተፈጥሮ ሀብት እንዳላቸው የጠቆሙት ሚኒስትሩ ያላቸውን የተፈጥሮ ሀብት ለመጠቀም የሚያስችሉ የመስኖ ፕሮጀክቶች እየተገነቡ እንደሆነም አብራርተዋል። በቆላማ አካባቢዎች እየተሰሩ ካሉ በርካታ ፕሮጀክቶች መካከል ሶስት የመስኖ ፕሮጀክቶች በተያዘው ዓመት እንደሚመረቁ ጠቁመው ፕሮጀክቶቹ ተመርቀው አገልግሎት መስጠት ሲጀምሩ በርካታ አርሶ አደሮችን ተጠቃሚ የሚያደርጉ ይሆናል ሲሉም ተናግረዋል። ኢትዮጵያም በመስኖ ልማትና በሌማት ትሩፋት እየሰራች ያለው ስራ በኢኮኖሚ እድገት ላይ ትልቅ ለውጥ እያመጣ ነው ሲሉም ገልጸዋል።
በኢትዮጵያ መዋለ ንዋያቸውን ያፈሰሱ የቻይና ባለሀብቶች በስራቸው በሚያጋጥሟቸው ተግዳሮቶችና መፍትሄዎች ላይ ከኢንቨስትመንት ኮሚሽን ጋር እየመከሩ ይገኛሉ። ምክክሩ ባለሀብቶቹ ስራቸውን እንዲያሰፉና ሌሎችም እንዲመጡ የሚያስችል ስለመሆኑ ተጠቁሟል።
በአማራ ክልል በ3 ዓመታት ውስጥ 760 ሺህ ወጣቶችን በኢትዮ ኮደርስ ስልጠና ለማስመረቅ እየተሰራ መሆኑ ተገለጸ። ዲጂታል ኢትዮጵያን እውን ለማድረግ በሀገር አቀፍ ደረጃ 5 ሚሊዮን ምሩቃንን የማብቃት initiative እየተተገበረ ይገኛል። በአማራ ክልልም የወጣቶችን የቴክኖሎጂ እውቀትና አጠቃቀም ማበልጸግ ላይ በማተኮር በክልሉ ሁሉም አካባቢዎች እየተሰጠ ነው የሚገኘው። በክልሉ እስካሁን ከ22 ሺህ በላይ ወጣቶች ስልጠናውን አጠናቀው መመረቃቸውን የክልሉ ስራና ስልጠና ቢሮ አስታውቋል። በዚሁ ጉዳይ ላይ እንቆያለን። በጉዳዩ ላይ ተጨማሪ መረጃ ሊያደርሱን የክልሉ ስራና ስልጠና ቢሮ ምክትል ኃላፊ አቶ አማረ አለሙ በቀጥታ መስመራችን ላይ ነው የሚገኙት። እንደምን ውለዋል? በክልሉ የኢትዮ ኮደርስ initiative ትግበራ እንደው አጠቃላይ ሂደቱ ምን ይመስላል?
አመሰግናለሁኝ። በአማራ ክልል ስራና ክልል ላይ የኢትዮ ኮደርስ initiative ን ተግባራትን ለመምራት በርካታ ተግባራት ተከናውነዋል። ከነዚህ መካከል በክልል ደረጃ ይህን ሊያስተባብር የሚችል አብይ ኮሚቴና technical ኮሚቴ ተዋቅሮ እየተሰራ ነው ያለው። የ technical ኮሚቴውን እኔ የምሰበስበው ሆኖ በአብይ ኮሚቴ ደረጃ ግን በክልሉ በምክትል ርዕሰ መስተዳድር ማዕረግ የከተማ ልማት ቢሮ ኃላፊ የሆኑት ዶክተር አህመድ ነው የሚያስተባብሩት። በዚህም ተግባራቱን ለመፈጸም የሚያስችል እቅድ ታቅዶ ነው ወደ ተግባር የተገባው። እንደተባለው በ3 ዓመት 760 ሺህ ወጣቶችን ለማሰልጠን፣ በዚህ በጀት ዓመት ደግሞ አጠቃላይ የ192 ሺህ ወጣቶችን አሰልጥነን ለማስመረቅና ለማብቃት እየሰራ ነው የምንገኘው። ይህንን ለማድረግ ሶስት ዋና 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 ተግባራት አከናውነናል። የመጀመሪያው ግንዛቤ ፈጠራ ስራ ነው። በአማራ ክልል እስካሁን የኢትዮ ኮደርስ initiative ን አስመልክቶ የፈጠርናቸው የግንዛቤ ፈጠራ ስራዎች ወደ 184 ሺህ የሚሆኑ ወጣቶችንና ሰራተኞችን በአስፈላጊነቱ ላይ ግንዛቤ ለመፍጠር ተሞክሯል። ከነዚህ ግንዛቤ ከፈጠርናቸው መካከል ደግሞ ወደ 34 ሺህ የሚደርሱ ዜጎች ተመዝግበው ስልጠናውን እየወሰዱ ነው የሚገኙት። ከነኚህ ከተመዘገቡት መካከል ደግሞ እስካሁን ድረስ ከትላንትናና እስከዛሬ ድረስ ያጠናቀቁትን ወጣቶች ስንመለከት 22 ሺህ አካባቢ የሚደርሱ ናቸው። ወጣቶቹ በመመረቃቸውና certify በማድረጋቸው መጠቀም የጀመሩ ወጣቶች ያሉ መሆኑን በተለይም በትላንትና ዕለት አጠቃላይ ከፌዴራል ኢኖቬሽንና ቴክኖሎጂ ሚኒስቴር፣ ከክልሉ steering ኮሚቴና technical ኮሚቴ በጋራ ገምግመን ዛሬ ደግሞ በአካል ወጣቶቹ በባህር ዳር ፖሊቴክኒክ ኮሌጅ እንዲሁም በአማራ ክልል የሳይንስና ቴክኖሎጂ ኮሚሽን አማካኝነት ሰልጥነው የተመረቁ ልጆች ምን አገኘን የሚለውን ነገር በጋራ ላይ ለማየት ሞክረናል እና ስልጠናው ተጠናክሮ እየቀጠለ እየሄደ ያለበት ሁኔታ ነው ያለ። በአጠቃላይ እቅዳችን ለማሳካት target አድርገን ወይ ደግሞ ማዕከል አድርገን እየሰራን ያለነው የቴክኒክና ሙያ ኮሌጆችን፣ የግል ኮሌጆችን፣ የግብርና ኮሌጆችን፣ ትምህርት ቤቶችንና ዩኒቨርሲቲዎችን እንዲሁም የወጣት ማዕከላትን መሰረት አድርገን እየሰራን ነው። በተባለው ጊዜ እቅዳችንን ለማሳካት ሁላችንም ጥረት እያደረግን እንደሆነ ለመግለጽ ነው የምንሞክረው። በዚህ ላይ እንደ ክልል ያጋጠሙ ችግሮችን ቀርበን ለመፍታት፣ እነዚህን ችግሮች በመፍታት ወጣቶችን የዚህ የ coding ስራ skill ኡን እንዲላበሱ ለማድረግ ጠንካራ ስራ እየሰራን ያለንበት ሁኔታ ነው ያለው። የሚያነሳሷቸው ነገሮች አሉ። ከኢንተርኔት መቆራረጥ፣ ወጣቶች በመሆናቸው የኢንተርኔት ፓኬጁን ገዝቶ በመጠቀም በኩል ያለው ችግር አለ። ይሄንን የሚመለከታቸው አካላት በተለይ ደግሞ ይሄ ፕሮግራም ነፃ የሚሆንበት ሁኔታ ይመቻችልን የሚሉ ጥያቄ ያላቸው ይሄንን ለሚመለከተው እያቀረብን እንደሆነ ለመግለጽ ነው። አመሰግናለሁ።
የአማራ ክልል ስራና ስልጠና ቢሮ ምክትል ኃላፊ አቶ አማረ አለሙ ከባህር ዳር ስቱዲዮአችን በቀጥታ መስመራችን ላይ ገብተው ለሰጡ መረጃ እናመሰግናለን።
ዜና ኢትዮጵያ ይቀጥላል። በትንታኔ ወደ ያዝነው ደግሞ ዘገባ እናሻግራችሁ። በኦሮሚያ ክልል በጤና ዘርፉ ላይ የሚስተዋሉ የአሰራርና የቁሳቁስ ችግሮችን በመፍታት አገልግሎት አሰጣጥን ለማሻሻል ከባለድርሻ አካላት ጋር በቅንጅት እየተሰራ ስለመሆኑ ተገለጸ። ከዩኤስኤድ በተገኘ ድጋፍ በምስራቅና ምዕራብ ሐረርጌ ዞኖች ጥራት ያለው የጤና አገልግሎት ተደራሽ ለማድረግ የሚያግዙ ተግባራትም እየተከናወኑ ስለመሆኑ ተጠቁሟል። ቴዎድሮስ ታደሰ።
ጎይኔ ዘይኑ በምስራቅ ሐረርጌ ዞን የጉርሱም ወረዳ ነዋሪ ሲሆኑ በጉርሱም ሆስፒታል ወልደው የሕክምና ክትትል ሲያደርጉ ነው ያገኘናቸው። ከዚህ ቀደም በአካባቢው የደም ባንክ ባለመኖሩ የሚወልዱ ሴቶች ለከፍተኛ እንግልትና ስቃይ ሲዳረጉ መቆየታቸውን አስታውሰው በደም እጥረት ሳቢያ ሕይወት እስከ ማጣት የደረሱ መኖራቸውንም ገልጸዋል።
እኔ ራሱ ከማውቃት ጎረቤቴ ልነሳልክ መጣንና ደም የለሽም ተባለች። ቢሲዲሞ የሚባል ሀገር አለ። እዛ ነው refer የምንባለው። እዛ በአምቡላንስ እስከምንሄድ ድረስ ህይወቷ አለፈብን።
በወረዳው የደም ባንክ አለመኖሩ በሕክምና አገልግሎት አሰጣጥ ሂደት ላይ ከፍተኛ ማነቆ ሆኖ መቆየቱን የሚገልጹት ደግሞ የሆስፒታሉ medical ዳይሬክተር ዶክተር ቱጁባ ዳባ ናቸው።
እናቶች ለመውለድ ሲመጡ ደም ፍሰት ስለሚያጋጥማቸው የደም ባንክ አለመኖሩ የተነሳ አብዛኛው ጊዜ ደም ማነስ ሲኖርባቸው refer ነው የምናደርጋቸው። የዛን ጊዜ እንግዲህ ጉዳት ይኖራል። አንደኛ እናትየዋ ላይም ትልቅ ጉዳት ይኖራል። እስከ ህይወት ማለፍ ድረስ ሊያደርሳት የሚችል ጉዳት ሊኖራል።
አሁን ላይ ጥራት ያለው የጤና አገልግሎት ተደራሽ ለማድረግ በዩኤስአይዲ ተግባራዊ እየተደረገ ከሚገኝ ፕሮጀክት ድጋፍ በወረዳው መለስተኛ የደም ባንክ በማቋቋም ወደ ስራ መግባት ተችሏል። የደም ባንኩ ተመርቆ ለአገልግሎት መብቃት እንደ ወይዘሮ ጎይኒ ላሉ ወላድ እናቶች ደግሞ ትልቅ ተስፋን እየሰጠ ሆኗል።
እኛም ለምንወልደው ተስፋ ነው። በቃ ጥሩ ነው። እንዲህ አይነት ነገር refer በምትባልበት ሰዓት ብዙ ነገር አለ።
ፕሮጀክቱ እንደ ጉርሱም ሆስፒታል ያሉ በአሰራርና በቁሳቁስ ችግር ሳቢያ ተገቢውን አገልግሎት መስጠት ያልቻሉ የጤና ተቋማትን በመደገፍ ላይ እንደሚገኝ የገለጹት በሐረርጌ ፕሮጀክቱ አስተባባሪ መሐመድ አህመድ በምስራቅና ምዕራብ ሐረርጌ ዞን አምስት ወረዳዎች ላይ ተግባራዊ እየተደረገ ይገኛልም ብለዋል።
አምስቱ በደኖ ወረዳ ነው አንዱ፣ ሌላኛ ጉርሱም ወረዳ ነው፣ ሌላው ጭናክሰን ወረዳ ነው። ምዕራብ ሐረርጌም ዳሮ ለቡና ሀብሮ ወረዳ አለ። አምስት ናቸው። እነሱ ወደ 29 የሚሆኑ ጤና ጣቢያዎች አሉ። ስምንት ሆስፒታል አለ በምንሰራበት area ላይ። እነዚህ ነው እንግዲህ የተጠናከረ ጥራት ያለው አገልግሎት እንዲሰጥ እያገዝን ያለ ነው ማለት ነው።
ድጋፉ መሰረታዊ የጤና አገልግሎት አሰጣጥ ጥራትን ለማሳደግ የላቀ ሚና እንደሚኖረው የገለጹት በኦሮሚያ ክልል የጤና ቢሮ የመሰረታዊ የጤና አገልግሎት ዳይሬክተር ቀመር አዲ በክልሉ የጤና ስርዓት ማነቆችን ለመፍታት ከባለድርሻ አካላት ጋር በቅንጅት እየተሰራ ይገኛል ብለዋል።
ከጤና ተቋሞቻችን አቀማመጥ፣ ከ CASH፣ ከ IPC፣ ከ infection prevention ጋር አንጻር፣ ከ emergency አቀባበላችን፣ ከመድኃኒቶችን በጊዜ ከማምጣትና ከመጠቀም አንጻር፣ በሽተኞቻችን inpatient የሆኑትን ተኝቶ የሚታከሙትን ከመለየትና ቶሎ ደግሞ አገልግሎት ሰጥቶ ወደ ሌላኛው ጤና አስፈላጊ ከሆነ refer የሚያደርጉበትን እነዚህ ነገሮች ላይ ስናይ ጅምሩ ጥሩ ነው ማለት ነው።
የጤና አገልግሎት አሰጣጥ ጥራትን ለማሳደግ በፕሮጀክቱ ለታቀፉ የተለያዩ የጤና ተቋማት እስካሁን ከ30 ሚሊዮን ብር በላይ የሚገመት ድጋፍ መደረጉም ተገልጿል።
እዚህ ጉዳይ ላይ ቆይታ እናደርጋለን። ተጨማሪ መረጃዎችን እንዲያጋሩን አዚዛ ዳውድ የምስራቅ ሐረርጌ ዞን ጤና ጽሕፈት ቤት ምክትል ኃላፊን ከሐረር የኢቢሲ ስቱዲዮ በቀጥታ መስመራችን ላይ አግኝተናቸዋል። እንግዳችን እንዴት ውለዋል? እጅግ አድርገን እናመሰግናለን። እስቲ በዞናችሁ በጤና አገልግሎት አሰጣጥ ላይ እየታዩ ያሉ ችግሮች ምንድን ናቸው? እነዚህን ችግሮች ለመቅረፍና አፋጣኝ ምላሽ ለመስጠትስ የተሰሩ ስራዎች ምን ይመስላሉ? የተገኙ ውጤቶችን አክለው ያጋሩን።
እሺ፣ እናመሰግናለን። እንደ ምስራቅ ሐረርጌ ዞን አገልግሎት አሰጣጥን በተመለከተ ብዙ ስራ እየተሰራ ነው ያለው። በዘንድሮ በእቅዳችንም ብዙ ይዘን እየሄድን ነው። ይሄንን ደግሞ ስንሰራ ደግሞ በተለይ አቅርቦት ጋር በተያያዘና ጤና ባለሙያን በሚቀያየሩ guidelines ኦች ምናምን ላይ ስልጠና መስጠትን በተመለከተ ከተለያዩ ድጋፍ ሰጪ አካላት ጋር እየሰራን ያለ ነው። ከ GSI QHA ጋር በተያያዘ በተለይ ደግሞ የእናትና የህጻናትን ሞት በመቀነስ አካባቢ mini ደም ባንክ ጉርሱም ላይ የተመሰረተው እሱን እናትና ህጻናትን ሞት ለመቀነስ ትልቅ ድርሻ አለው ማለት ነው። መጀመሪያ የነበረው እዛ ደም ፍሰት ሲያጋጥማቸው ወደ ጅጅጋ ሆስፒታልና ወደ ሀረር ህይወት ፋና ሆስፒታል ነው የሚመጡት። አሁን እዛው ጋር ደግሞ ባለሙያም ሰልጥኖ material ፍሪጅም ተገዝቶ እዛው ተሟልቶ እዛው ጋር አገልግሎቱ እንዲሰጥ ማድረጉ አንድ እናትና የህጻናትን ሞት ይቀንሳል። ሁለት ደግሞ የአገልግሎት አሰጣጡን የተቀላጠፈ እንዲሆንና እዛው ህብረተሰቡ እንዲያገኝ ያደርጋል። ይሄ ትልቅ ነገር ነው ማለት ነው። ሌላ ከአቅርቦት ጋር በተያያዘ ቁሳቁስ በተመለከተ የ sanitary material ኦቹን ከወረርሽኝ ጋር በተያያዘ እንደ በረኪና ምናምን ያሉትን ነገሮች እሱንም አቅርቦት ላይ እየረዳን ነው ያለው። ሌላው ደግሞ አጠቃላይ አገልግሎት አሰጣጥ ላይ በተለይ እንደ ምስራቅ ሐረርጌ የምንሰጠው የጤና አገልግሎት በጣም ሰፊ ነው። Topography ም ሰፊ ነው። Population ኣችንም ከፍተኛ ነው። ይሄንን ደግሞ በቅንጅት ነው ከ partner ኦች ጋር የምንሰራው። በተለይ እናትና ህጻናትን ሞት በመቀነስ እንደ initiative በልዩ እቅድ የሚሰሩ ስራዎች ታቅዶ ያሉት አልትራሳውንድ በየጤና ጣቢያዎች ላይ ተገዝቶ አገልግሎት እንዲዛው እንዲያገኙ እየተሰራ ነው ያለው። ሌላው ደግሞ አሁን በበደኖ ወረዳ፣ ጉርሱም ወረዳና ጭናክሰን ወረዳ እዛው ላይ ደግሞ ጉርሱም ሆስፒታልም በደኖ ሆስፒታልም በዚህ ውስጥ ታቅፎ ነው ያለው። የስራ ሂደቱን አገልግሎት አሰጣጡን በየጊዜው እየተገመገመ direction እየተያዘ ምን ተለወጡ፣ ህብረተሰቡ በአገልግሎቱ ላይ ያለው እየተገመገመ ነው ያለው።
መልካም።
ሌላው ደግሞ የጤና መድንን በተመለከተ ወደ 658 ሺህ አባወራ በላይ እዚህ ውስጥ ታቅፈዋል። ይሄንን ደግሞ የህብረተሰቡ ፍላጎትና የመድኃኒት አቅርቦት እንዲመጣጠን ለማድረግ የማህበረሰብ ፋርማሲ ወደ 41 ከፍተን ህብረተሰቡ እንዲተጠቀም እየተደረገ ነው ያለው ማለት ነው።
መልካም፣ በጣም እናመሰግናለን። አዚዛ ዳውድ የምስራቅ ሐረርጌ ዞን ጤና ጽሕፈት ቤት ምክትል ኃላፊ፣ መልካም ቀን ይሆንልዎት።
ዜና ኢትዮጵያን ከመላው ኢትዮጵያ እየተከታተላችሁ ትገኛላችሁ። አሁን ደግሞ ላፍታ ወደ ጅማ ስቱዲዮአችን እናልፋለን። በጅማ ስቱዲዮአችን ባልደረባችን ሪሳል ኦፒዮ በስፍራው የተጠናቀሩ ዘገባዎችን ይዛ እየጠበቀችን ነው። ሪሳል፣ ወደ አንቺ ያቀብለናል።
አመሰግናለሁ። እንደምንላችኋል ተመልካቾቻችን፣ የኢቢሲ ተጨማሪ ይዘት ምንጭ ከሆነው ጅማ ስቱዲዮ የተዘጋጀላችሁ ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር ይሳሎፔው ነኝ። አብራችሁን ቆዩ። በጋምቤላ ክልል የተገኘውን ሰላም በማጽናት ልማትን ለማስቀጠል ማህበረሰቡ የሚጠበቅበትን ኃላፊነት ሊወጣ እንደሚገባ የጋምቤላ ክልል ርዕሰ መስተዳደር አለሚቱ ኡሞድ ገልጸዋል። የሰላም ሚኒስቴርና የክልሉ መንግስት በጋራ ያዘጋጁት የሰላም ኮንፈረንስ የተለያዩ የማህበረሰብ ክፍሎችን በማሳተፍ በጋምቤላ ከተማ ተካሂዷል። ሚፍታ አብዱልቃድር።
በጋምቤላ ክልል ሲከሰቱ የነበሩ የጸጥታ ችግሮች መፈታታቸውን ተከትሎ የተገኘውን ሰላም ለማጽናት እየተሰራ እንደሚገኝ የክልሉ መንግስት አስታውቋል። የክልሉ ነዋሪዎችም ሰላሙ ቀጣይነት እንዲኖረው ለማስቻል አብሮነታችንን እናጠናክራለን ብለዋል።
ከዚህ በኋላ እንደ ዋነኛ አጀንዳችን ሰላም ሆኖ መገኘትና ወደ ልማት መግባት ይሆናል ብለን እናስባለን።
አሁን ሰላም ነው፣ ሰላም ነው። ኑዌርና አኝዋክ ከሰላም አንድ ላይ ነው። ሁሉም ጋምቤላ የወረዳዎች ከዞኖች ችግር የለም በቃ።
በክልሉ ቀጣይነት ያለው ሰላምና ልማት እንዲረጋገጥ ለማስቻል የተለያዩ የማህበረሰብ ክፍሎችን ያሳተፈ የሰላም ኮንፈረንስ በጋምቤላ ከተማ ተካሂዷል። የክልሉ ርዕሰ መስተዳደር ወይዘሮ አለሚቱ ኡሞድ በዚሁ ጊዜ እንዳሉት፣ በክልሉ ሲከሰቱ የነበሩ ግጭቶች ክልሉ በሚፈለገው ልክ እንዳይለማ ማድረጉን ገልጸዋል።
አልፎ አልፎ ሲከሰት የነበረው የሰላም መደፍረስ በክልሉ ማህበራዊ፣ ኢኮኖሚያዊ እድገት ላይ ሲያስከትል የቆየው ኪሳራ እጅግ ከፍተኛ መሆኑ ለማናችንም የተሰወረ አይደለም።
በክልሉ ዘላቂ ሰላም እንዲረጋገጥ ማህበረሰቡ በጋራ መስራት እንደሚጠበቅበትም ነው ርዕሰ መስተዳድሯ የተናገሩት።
የክልሉን ሕዝብ ሰላም፣ የልማትና የዲሞክራሲ መብት ተጠቃሚነት ማረጋገጥ የሚቻለው በክልሉ የተገኘውን ይህንን አንጻራዊ ሰላም አስተማማኝ ሆኖ በዘላቂነት እንዲቀጥል ማድረግ ሲቻል በመሆኑ ሁላችንም በአንድነት ጽኑ አቋም ይዘን በሰላም ግንባታ ዙሪያ በቁርጠኝነት መስራት ይጠበቅብናል።
በሰላም ሚኒስቴር የሰላም ግንባታና ብሔራዊ መግባባት ሚኒስቴር ዴኤታ ዶክተር ኸይረዲን ተዘራ መንግስት ዘላቂ ሰላምና ልማት እንዲረጋገጥ ቅድሚያ ሰጥቶ እየሰራ ነው ብለዋል።
በተለይ በግጭት ጉዳዮች መፍታት ላይ የነበረውን ወደ ሰላም ግንባታና ወደ ሰላም የማጽናት ከፍ ያለ መድረክ ማድረግን ታሳቢ ያደረገ ነው። አሁን ጋምቤላ ምን ይታጣል? እዚህ ክልል ላይ በተፈጥሮ ሀብት፣ በባህል፣ በቋንቋ ስብጥር፣ በታሪክ ጋምቤላ ጋምቤላ ብቻ ሳይሆን እዚህ አካባቢ ያለውን ቀጠናዊ ትስስር በማረጋገጥ ጠንካራ የተረጋጋች ኢትዮጵያ ለመፍጠር የሚደረገው ጥረት መነሻው በጣም ዋና ማዕከል ይሆናል የሚል እምነት አለን። ይሄ ደግሞ የሚታይ ተጨባጭ ውጤት እያመጣ ነው።
በሚኒስቴሩ የፌዴራሊዝምና ግጭት አስተዳደር ዘርፍ ሚኒስትር ዴኤታ አቶ ቸሩ ጌታ ገነነ በበኩላቸው ህዝቡ ግጭቶችን በማስቀረት በእጁ ያለውን ሰላም ማስቀጠል ይኖርበታል ብለዋል።
ከምንም በላይ ሰላሙን ለሚያጋጩት እና ለሚያባሉ ክፍተት ሳይፈጥር ሰላሙን በባለቤትነት ይዞ ጠብቆ ማቆየት የሚችለው በዋናነት ህዝቡ ነው።
በሰላም ኮንፈረንሱ ላይ ከተለያዩ ዞኖችና ወረዳዎች የተውጣጡ የማህበረሰብ ክፍሎች፣ የሃይማኖት አባቶችና የሀገር ሽማግሌዎች የተሳተፉ ሲሆን የአኝዋ ብሔረሰብ ባህላዊ አስተዳደር ንጉስ ፕሮፌሰር አኳይ ሜዶ አኳይም ተገኝተው የሰላም መልእክት አስተላልፈዋል።
በኦሮሚያ ክልል ጅማ ዞን 400 ሚሊዮን የሻይ ቅጠል ችግኞችን ለመትከል እየተሰራ እንደሚገኝ ተገለጸ። በዞኑ በሻይ ልማት ኢኒሼቲቭ ተሳታፊ የሆኑ ነዋሪዎችም በስራው ገና ከጅምሩ ተጠቃሚ መሆናቸውን ተናግሯል። ማመድ ራማቶ።
በኦሮሚያ ክልል በጅማ ዞን በሁሉም ወረዳዎች የሻይ ቅጠል ልማትን በማስተዋወቅ ችግኞችን የማዘጋጀት ስራ እየተካሄደ ይገኛል። ኢቲቪ ቅኝት ካደረገባቸው ሁለት ወረዳዎች አንዱ የሆነው የሰቃ ጨቆርሳ ወረዳ ዋና አስተዳዳሪ አብዱልከሪም አባራያ በወረዳው ባለፈው ዓመት 200 ሄክታር መሬት ላይ የሻይ ቅጠል ችግኞች መተከላቸውን ተናግረዋል።
አምና ቢያንስ ወደ 200 ሄክታር ተክለናል። ዘንድሮ ከ1000 ሄክታር በላይ ለመትከል መሬት አዘጋጅተን መሬቱን ለይተን ያው በሶስት ማሽን እያስጠረገን ነው ያለነው። እዚህ ጋር ደግሞ ችግኝ ጣቢያ ከፍተን ችግኝ ጣቢያውን እየሰራን ነው ያለነው።
አሁን የምንገኘው በሰቃ ጨቆርሳ ወረዳ ጉዮ ቀጨማ ቀበሌ ገበሬ ማህበር ውስጥ ነው። በዚህ ጣቢያ ውስጥ ያለውን nursery ነው እየተመለከትን ያለ ነው። የሻይ ቅጠል ልማት እንግዲህ አዲስ initiative ነው። በኦሮሚያ ክልል በተለይ በጅማ ዞን እየተሰራ ያለ ነው። በሶስት ዞኖች ነው ሙከራው እየተደረገ ያለው፣ በቡኖ በደሌ፣ በኢሉ አባቦር እና በጅማ ዞን።
የጅማ ዞን ግብርና መምሪያ ኃላፊ ቲጃኒ ተማም እንደገለጹት በዞኑ በዚህ ዓመት 400 ሚሊዮን የሻይ ቅጠል ችግኞችን ለመትከል እየተሰራ ነው።
በዘንድሮ ዓመት እቅዳችን እንግዲህ 400 ሚሊዮን ችግኞችን ለማባዛትና ወደ 28 ሺህ ሄክታር በዘንድሮ ዓመት ለመትከል እቅድ ይዘን ወደ ስራ ገብተን ነው ያለነው።
የጅማ ዞን የብልጽግና ፓርቲ ኃላፊ መሰረት ኃይሉ የሻይ ልማት ኢኒሼቲቭ ካለፈው ዓመት ጀምሮ ወደ ተግባር የተገባበት እንደሆነ ጠቁመው ስራው በህዝብ ንቅናቄ ታግዞ እየተከናወነ እንደሚገኝ ገልጸዋል።
ስራ ሰፊ የሰው ኃይልን የሚፈልግ፣ ሰፊ ጊዜን የሚፈልግና ገበያ ተኮር የሆነ ምርት ያውም ደግሞ የኤክስፖርት ምርታችንን የሚጨምር ሆኖ ስለተገኘ ሌት ተቀን ተሰርቶ ነው ከዚህ ውስጥ የሚወጣው ማለት ነው። ህብረተሰቡ በጋራ የአካባቢውን የልማት እንቅስቃሴ እየመራ ያለበት ሁኔታ የተፈጠረበት፣ የስራ ባህሉንም እያሻሻለ ያለበት፣ የገቢ ምንጩንም በዚሁ መልኩ የሚያሻሽልበት ሁኔታ የተፈጠረ ስለሆነ ለእኛም ጥሩ አጋጣሚ የፈጠረበት የስራ ሁኔታ ነው የሚል ሀሳብ ነው ያለ።
የኦሮሚያ ክልል ግብርና ቢሮ ኃላፊ ጌቱ ገመቹ በበኩላቸው በክልሉ ለሚካሄደው የሻይ ልማት ኢኒሼቲቭ ሰፊ ድጋፍና ክትትል እየተደረገ መሆኑን አስረድተዋል።
ፋብሪካዎች በየቦታው እንዲተከሉ ቦታ ተለይቶላቸው ወደ ትግበራ ሊገቡ ያለበት ሁኔታ ነው ያለው። የመንግስትና ባለሀብቶች ተፈራርሞ ይህንን ጨርሰዋል ማለት ነው። የሻይ ቅጠል ለግለሰብ ብቻ ሳይሆን ለሀገራችን GDP ከፍተኛ የሆነ አስተዋጽኦ እንዳለው መገንዘብ ያስፈልጋል ማለት ነው። በእውቀት ደግሞ ካልደገፍነው ካልመራነው ወደ ሌላ ችግር እንዳይገባና quality ው ጥራቱ ቀንሶ አርሶ አደሮቻችን ማግኘት የሚገባቸውን እንዳያጡ ደግሞ የኛ የባለሙያ ክትትል በስፋት እያካሄድን ያለበት ሁኔታ ነው ያለው ማለት ነው።
በጅማ ዞን በሻይ ቅጠል ልማት ኢኒሼቲቭ ተሳታፊ የሆኑ ነዋሪዎች ተጠቃሚ መሆን መጀመራቸውን ገልጸዋል።
ሌሊት እስከ 8 ሰዓት እየሰራን ከቀን ደግሞ ልጆቻችን ከትምህርት ቤት በ shift አልባሌ ቦታ ከመዋል የስራ እድልም ልጆቻችን ተማሪዎቻችን አግኝተው ድሀ ህብረተሰባችንም በቃ እየተጠቀሙበት ያለ ነው በአሁኑ ጊዜ።
የኛ ያገኘነው ጥቅም እንሰራለን። ባንክ ቤት ነው እኛ ደሞዛችን ደግሞ በባንክ ቤት ነው የሚገባ። እዛው እየቆጠብን ከሱ እየተጠቀምን እንኖራለን።
ተመልካቾቻችን፣ ተጨማሪ የይዘት ምንጭ ከሆነው ጅማ ስቱዲዮ ወደ እናንተ ሲደርስ የነበሩ ዜናዎች እነዚህ ነበሩ። ከኛ ጋር ስለነበራችሁ እናመሰግናለን። ወደ ዋና ስቱዲዮ ልመልሳችሁ።
ሪሳልን እናመሰግናለን። ዜና ኢትዮጵያ አዲስ አበባ ከሚገኘው ዋናው ስቱዲዮ በተለያዩ ጉዳዮች ይቀጥላል። ወደ ውጭ ዘገባችን ነው የምንሻገረው። በኮትዲቯር የሚገኙ የፈረንሳይ ወታደሮች በተያያዘው ወር ሙሉ ለሙሉ ከሀገሪቱ ለቀው እንዲወጡ የኮትዲቯር ፕሬዝዳንት አላሲኒ አውታራ አስታወቁ። ፕሬዝዳንቱ የ2024 ዓመት መጠናቀቅን አስመልክቶ ዓመታዊ ንግግር ባደረጉበት ወቅት እንደጠቀሱት ከዚህ ወር መጀመሪያ አንስቶ ኮትዲቯር በራሷ ወታደራዊ ኃይል ደህንነቷን የምታስጠብቅ ይሆናል ብለዋል። የፈረንሳይ ጦር ከማሊ፣ ቡርኪና ፋሶና ኒጀርም ለቆ እንዲወጣ ከፍተኛ ግፊት እየተደረገበት ስለመሆኑ በንግግራቸው ወቅት ጠቁመዋል።
በአሜሪካ አንድ ግለሰብ ባደረሰው የተሽከርካሪ ጥቃት 15 ሰዎች መገደላቸው ተነገረ። በአሜሪካ ኒው ኦርሊያንስ ከተማ በሚገኘው ፍሬንች ኳርተር በተባለ አካባቢ አንድ አሽከርካሪ ሰው ወደ ተሰበሰበበት ስፍራ በመንዳት የ15 ሰዎችን ሕይወት ቀጥፏል። በዚህ ጥቃት 35 ሰዎች ቀላልና ከባድ ጉዳት ደርሶባቸዋል ነው የተባለው። ግለሰቡ በከፍተኛ ፍጥነት መኪናውን እያሽከረከረ ከሄደ በኋላ ከተሽከርካሪ ወጥቶ ጥይት መተኮስ መጀመሩንና ፖሊሶችም መልሰው እንደተኮሱበት ነው የተነገረው። ጥቃት የደረሰበት አካባቢ የአዲስ ዓመት በዓልን ተከትሎ የሀገር ውስጥና የውጭ ሀገር ጎብኚዎች የሚያዘወትሩበት ቦታ ነው። የአሜሪካ የምርመራ ተቋም ኤፍቢአይ ጉዳዩን እየመረመረ ሲሆን ከተጎዱት መካከል ምን ያህሉ የከተማው ነዋሪዎች፣ ምን ያህሉ ደግሞ ቱሪስቶች እንደሆኑ የተባለ ነገር የለም ሲል የዘገበው ቢቢሲ ነው።
በዩክሬን በኩል ለአውሮፓውያን ይተላለፍ የነበረውን የሩሲያ ነዳጅ መስመር ማቋረጧን ዩክሬን አስታወቀች። የሩሲያ ነዳጅ ለአውሮፓውያን ይደርሳቸው የነበረው በዩክሬን በኩል በተዘረጋ መስመር ሲሆን የዚሁ ስምምነት ጊዜ ገደብ በመጠናቀቁ የነዳጅ ማስተላለፊያ መስመሩን እንደዘጋችው ነው የዩክሬን ነዳጅ ሚኒስቴር የገለጸው። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ በበኩላቸው ዩክሬን የነዳጅ መስመር ማስተላለፊያውን መዝጋቷ በጣም አስፈላጊ ነው፣ ምክንያቱም ሩሲያ ለአውሮፓውያን ነዳጅ በመሸጥ የምታገኘውን ገቢ ለጦር መሳሪያ መግዣ እየዋለችው ነው በማለት እርምጃውን አድንቀዋል። ሩሲያ ከዚህ ቀደም ወደ አውሮፓ ትልከው የነበረውን ነዳጅ መጠን መቀነሷን የጠቀሰች ሲሆን ለዚህም ምክንያቷ በርካታ መጠን ያለው ነዳጅ መላኬ ለብሔራዊ ደህንነቴ ስጋት የሚፈጥርብኝ ሆኖ በማግኘት ነው በሚል መግለጿ የሚታወስ ነው።
ከኢትዮጵያ ቴሌቪዥን ዜና ኢትዮጵያ እንደቀጠለ ነው። የ6 ሰዓቱን አርዕስተ ዜናዎች በድጋሚ እናሰማቸው።
በአፋር ክልል እየተከሰተ ያለው የመሬት መንቀጥቀጥ በሕዝብና በንብረት ላይ የከፋ ጉዳት እንዳያደርስ የመከላከል ስራ በአስቸኳይ እንደሚጀምር የአደጋ ስጋት ስራ አመራር ኮሚሽን አስታወቀ።
በኢትዮጵያ መዋለ ንዋያቸውን ያፈሰሱ የቻይና ባለሀብቶች በስራቸው በሚያጋጥማቸው ተግዳሮቶችና መፍትሄዎች ላይ ከኢንቨስትመንት ኮሚሽን ጋር እየመከሩ ነው።
በጋምቤላ ክልል የተገኘውን ሰላም ለማጽናት ህብረተሰቡ የሚጠበቅበትን ኃላፊነት ሊወጣ እንደሚገባ የጋምቤላ ክልል ርዕሰ መስተዳደር አለሚቱ ኡሙድ ተናገሩ።
ከውጭ መረጃ ምንጭ ደግሞ በኮት ዲቯር የሚገኙ የፈረንሳይ ወታደሮች በዚህ ወር ሙሉ ለሙሉ ከሀገሪቱ ለቀው እንደሚወጡ የኮት ዲቯር ፕሬዝደንት አስታወቁ።
ዜና ኢትዮጵያ እንደቀጠለ ነው። ቀጣይ ደቂቃዎችን ደግሞ የቢዝነስና ስፖርት ዘገባዎች ይረከባሉ። ዳግም እንገናኛለን።